መጣ ነበር ብሏል። አትሌት ኃይሌ ቀድሞም ሆነ አሁን የኦሎምፒክ ኮሚቴ ውስጥ ተመርጠሃል ሲሉኝ ለምንና እንዴት ብዬ ጠይቄያለሁ። ነገር ግን እንድታገለግል ነው የሚል ምላሽ ነው የተሰጠኝ ብሏል። ሕግ መከበር አለበት፣ የዓለም አቀፉ ደንቦችም ተጥሰዋል የሚለው ሻለቃ አትሌት ኃይሌ ገብረስላሴ በቀጣይም በኦሎምፒክ ኮሚቴ ጉዳይ መሄድ እስካለብን ርቀት ድረስ እንሄዳለን ብሏል። የፓሪስ ኦሎምፒክ ሊደረግ በተቃረበበት ወቅት ይህንን ማንሳት ስፖርተኞች ላይ ተጽዕኖ ከመፍጠር ይልቅ ብልሹ አሰራሮችን ማጋለጥ ያነቃቃቸዋል የሚል እምነት እንዳለው ሻለቃ አትሌት ኃይሌ ገብረስላሴ ጨምሮ ገልጿል። ኮሚቴው ዘላቂ መፍትሄ እንዲያገኝ ከሚደረጉ እርምጃዎች አንዱ ኦዲት ማስደረግ ነው ያለው አትሌት ሻለቃ ኃይሌ ሂደቱን በጠበቀና ሕግን በተከተለ መንገድ ደግሞ ምርጫው መከናወን ነበረበት ሲል አስረድቷል። በምርጫው ከተሳተፉት አካላት መካከል የተቀመጡ መስፈርቶችን የሚያሟሉ ይገኙበታል በማለት ስፖርት በፖለቲካ ተሳትፎ ባላቸውና የስፖርት እውቀት በሌላቸው ሰዎች ሊመራ እንደማይገባ በማንሳት ይህንንም ልንፈትሽ ይገባል ብሏል። የኦሎምፒክ ኮሚቴ ምርጫ በየዓመቱ ተደጋጋሚ ውዝግብ ሲያስተናግድ ቆይቷል። በኢትዮጵያ ኦሎምፒክ ኮሚቴ ምርጫ ላይ የሕግ ጥሰት የተፈጸመ በመሆኑ የባህልና ስፖርት ሚኒስቴር እርምጃ መውሰድ እንደሚገባው የኢትዮጵያ ቴኒስ